ወደ ቀዳሚ ዜና አልፋለሁ። በቄለም ወለጋ፣ ምዕራብ ወለጋ፣ ሆሮ ጉዱሩ ወለጋ ዞኖች የሚገኙ ወረዳዎች በተቀናጀ የጸጥታ ኃይል ቁጥጥር ስር ሙሉ በሙሉ መግባታቸውን መንግስት አስታወቀ። ይህ የተገለጸው የሀገሪቱን ወቅታዊ ሰላምና ደህንነት በተመለከተ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ በዛሬው ዕለት በሰጡት መግለጫ ላይ ነው። በአካባቢዎቹ መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት የሚንቀሳቀስባቸው እንደሆነ የሚነገርላቸው ስፍራዎችን የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የኦሮሚያ ልዩ ኃይልና ሚሊሻ የተቀናጅተው ባደረጉት ዘመቻ ተቆጣጥረውታል ብለዋል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ጭፍጨፋ ደርሰዋል ብለው የጠረጠሯቸውን ስማቸውን ያልገለጿቸው የሽብር ቡድን ያሏቸው አካላትም የተቀናጀ የጸጥታ ኃይል በከፈተው ዘመቻ በርካታ አባላትን መገደላቸውን በዚህ ወቅት አስረድተዋል። መንግስት በተለያዩ ክልሎች እያካሄድኩ ነው ባለው የህግ ማስከበር ዘመቻ የሽብር ቡድኖች በሚል የጠራቸው አካላትና ህገወጥ ታጣቂዎች ከፍተኛ ቁሳዊና ሰብአዊ ኪሳራ በመድረሱ እነዚህ አካላት ንጹሐን ዜጎችን ኢላማ እያደረጉ መሆኑም በዚህ ወቅት ተገልጿል። የምዕራብ ወለጋውን ጨምሮ በጋምቤላና በቤኒሻንጉል ጉሙዝ ክልሎች እጅግ ዘግናኝ ከሰውነት ያፈነገጠ ተግባር ፈጽመዋልም ብለዋል ሚኒስትሩ። በጊምቢ የተደረገው ግድያ የሽብር ድርጊት መሆኑን የገለጹት ሚኒስትሩ የእነዚህ ኃይሎች ዋነኛ ዓላማ በህብረተሰባችን ውስጥ ማህበረሰባዊ ክፍፍል፣ በጥላቻ ላይ የተመሰረተ የህብረተሰብ ግጭት በመፍጠር ኢትዮጵያን ለማበልጸግ መንግስት የያዘውን አጀንዳ ማሰናከልም ነው ብለዋል። በየብስ ትራንስፖርት እስካሁን ወደ ክልሉ ከተላኩት 4323 የሚሆኑ ተሽከርካሪዎች ውስጥ ከ1500 በላይ የሚሆኑት እንዳልተመለሱ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በሰጡት መግለጫ አስታውቀዋል። በሚኒስትሩ ገለጻ ከዚህ ቀደም ህወሓት ተሽከርካሪዎቹን ለሽብር ዓላማው እየተጠቀመበት ይገኛል የሚለውን ክስ የሚያጠናክርም ሆኗል።